በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። የእግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ ጳጉሜ 2 ነው። የጳጉሜ 2ን ስንክሳር አነብላችኋለሁ። እንግዲህ መስከረም 1 መስከረም 2 እስከሚሆን ድረስ እግዚአብሔር እንደፈቀደ እስከ መጥምቁ ዮሐንስ መሰዋት ድረስ ስንክሳርን አነብላችኋለሁ ብዬ አስቤያለሁ። ነገሮች ካልተመቻቹ እስከ ጳጉሜ መጨረሻ ወይም ደግሞ እስከ መስከረም 1 ድረስ እንቆያለን። እግዚአብሔር ከፈቀደ ደግሞ እስከ መስከረም 2 ድረስ እንቆያለን። ዛሬ የማነብላችሁ ጳጉሜ 2 የሚነበበውን የቅዱሳንን ታሪክ ነው። እንግዲህ እንደተለመደው ስንክሳር ማለት የቅዱሳን የሕይወታቸው የተጋድሎ ወይም ነገረ ቅድስናቸው በተለይ የሰማዕታት ታሪክ የሚነገርበት የሕይወት ውጣ ውረድ ማለት ነው ስንክሳር ማለት። ስለዚህ በመጽሐፍ ቅዱስ ውስጥ ያልተዘረዘረ ግን እግዚአብሔር አምላካችን ታሪክ ጸሐፊዎችን አዘጋጅቶ በየገቡበት በየሄዱበት በሚስጥር ታሪካቸውን የሚጽፉ ሰዎችን ቅዱሳንን አዘጋጅቶ የብዙ ሰማዕታትን ታሪክ እንዲጽፉ ባዘጋጃቸው መሰረት ለኛ የስንክሳር ታሪክ እጅግ በጣም የሚገርም ሆኖ አግኝተነዋል። ምክንያቱም በዚህ በስንክሳር ውስጥ እጅግ በጣም ብዙ የክርስቶስ ፍቅር ይታይበታል። ክርስቶስን የወደዱ፣ ክርስቶስን ያፈቀሩ፣ ቶሎ ተቻኩለው ራሳቸውን ሰማዕት አድርገው እንዴት ብለው ወደ ገነት ለመግባት እንደሚጣደፉ፣ እዚያ ያለው ነገር ትውት አድርገውት፣ እዚያ ምድር ላይ ያለው ነገር እርስት አድርገውት ወደ ፍቅር ጉዞ፣ ወደ ሰላም ጉዞ፣ ወደሚሻለውና ወደ ዘላለማዊ ጉዞ ለመሄድ እንዴት እንደሚናፍቁ የምናይበት መጽሐፍ ነው። ምንም የሚቀረኝ ነገር የለም እዚህ ምድር ላይ ብሎ ማሰብ ነው። እኔ ስንክሳርን አንብበኸው ምን ተረዳህ ብትሉኝ ሁሉም ቅዱሳን እዚህ ውስጥ ያሉት ሰማዕት ለመሆን ራሳቸውን ሰማዕት አድርገው ለመስጠት እና ምስክር ሆነው ወደ ክርስቶስ ለመሄድ እናፍቃለሁ ብለው እንደሚቻኮሉ ነው የተረዳሁት። የሚሻለውን ነገር ለማግኘት እንደሚቻኮሉ፣ በዛ ላይ ደግሞ 40 ዓመት 50 ዓመት ሙሉ በበዓት ለመኖር በቅድስና ሕይወት ለመኖር ከመመኘት ይልቅ በሰማዕትነት ስለ ስሙ መስክሮ ቶሎ ብሎ ተገላግሎ ከክርስቶስ ጋር ወደ ገነት ገብቶ በቅዱሳን መላእክት ታጅቦ ቅዱስ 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 እያሉ አብሮ ከመላእክት ጋር ለማመስገን መመኘትን ነው የተማርኩት። ስለዚህ ያ ይሻላል ይሄ ይሻላል ሳይሆን የበለጠ ትልቅ ክብር አለው። ከኮከብ ኮከብ ይበልጣል። በጸጋ በቅድስና 40 ዓመትና 50 ዓመት በበዓት በተጋድሎ መኖርም ራሱ ትልቅ ኃይል አለው። ትልቁ ጥቅም ረጅም ዓመት መኖር ይሄን መጽሐፍት እንዲጽፉልን፣ እንዲተረጉሙልን፣ ህዝቡን ንስሐ እንዲገቡ፣ እንዲያስተምሩልን እግዚአብሔር በበዓት ያስቀምጣቸዋል። በገዳም፣ በምንኩስና፣ በክህነት፣ በተለያየ አይነት አገልግሎት ረጅም ዓመት እንዲቀመጡ የሚያደርጋቸው አባቶች አሉ። እንዲሁም ደግሞ በሰማዕትነት ቶሎ አርፈው ደማቸው፣ አጥንታቸው፣ አጽማቸው፣ ስማቸው ሁሉ በክርስቶስ ኃይል እንዴት ተአምራት እንደሚሰራ ደግሞ እንመለከታለን። ስለዚህ ሁለቱም ፍጹምነት አለበት። እስቲ ለዛሬ ደግሞ ጳጉሜ 2 ላይ ያለውን ታሪክ እናዳምጣለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጳጉሜ 2 በዚች ቀን ሐዋርያው ጳውሎስ መልእክት የጻፈለት የከበረ ሐዋርያ ቲቶ አረፈ። የዚህም ቅዱስ ትውልድ ቀርጤስ ከሚባል አገር ነው። እርሱም ለዮናናውያን ወገን ለሆነ ለሀገረ ገዢውም እህት ልጇ ነው። ከታናሽነቱም ከዮናናውያን ትምህርትና ፍልስፍና ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ስራው ያማረ፣ ለድሆችና ለችግረኞችም መራራት የሚወድ ሰው ነበር። ከሌሊቱም በአንዲት ቀን ቲቶ ሆይ ስለ ነፍስህ ድህነት ተጋደል፣ ይህም ዓለም አይጠቅምህምና የሚለውን በሕልሙ አየ። ከእንቅልፉም በነቃ ጊዜ ደነገጠ፣ ምን እንደሚሰራም አላወቀም ነበር። ከዚህም በኋላ የከበረ ባለቤት የክብር ባለቤት የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት በሰማ ጊዜ ብዙዎች ሰዎች ተአምራቱን እርስ በርሳቸው ተነጋገሩ።
የአክራጥስ መኮንን ሰምቶ አደነቀ። እውነት እንደሆነ ወይንም እንዳልሆነ ወይንም የስራይ ወይም የአስማት ማለት ነው፣ የስራይ እንደሆነ ሊያውቅ ሽቶ ወይም ፈልጎ የሚልከውን ብልህ ሰው ፈለገ። የእህቱንም ልጅ ቲቶን መረጠው፣ ከእርሱም የሚሻል የለምና። ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም ከይሁዳ ምድር በደረሰ ጊዜ የመድኃኒታችን ድንቅ ታምራቶቹን የሆኑትን አየ። ሕይወትነትን ያላቸውን ትምህርቶቹንም ሰማ። ከዮናናውያን በትምህርታቸውና በስራያቸው መካከል ታላቅ ልዩነት መራራቅ አግኝቶ የዮናናውያን ሃይማኖት የቀናች እንዳልሆነች ለይቶ አወቀ። ከዚህም በኋላ በክብር ባለቤት በጌታችን በኢየሱስ አመነ። ደቀ መዛሙርቱም ሆኖ ተከተለው። ደቀ መዝሙርም ሆኖ ተከተለው። ወደ እናቱም ወንድም ወደ ሀገረ ገዡም መልእክትን ላከ። የክብር ባለቤት ጌታችን ኢየሱስ ክርስቶስ የሚያስተምረውና የሚሰራው እውነት እንደሆነ ነገረው። ጌታችንም ከ72ቱ ደቀ መዛሙርት ውስጥም የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ ከእነርሱ ጋር ሀገሮቹ ሁሉ ተዘዋውሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያ ባደረገው ጊዜ ያን ጊዜ ሐዋርያው ጳውሎስን ተከትሎት በብዙ ሀገሮች ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገረ አክራጥስ ተመለሰ። ቤተ ክርስቲያንንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። በዙሪያቸውም ላሉ አገሮች ሁሉ እንዲሁ አደረገ። ከዚህም በኋላ ሐዋርያዊ አገልግሎቱን ፈጽሞ ወደ ወደደው ወደ እግዚአብሔር አረፈ፣ ወደ እግዚአብሔርም ሄደ። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱ ከኛ ጋር ትሁን ለዘላለሙ አሜን። አርኬ። ሰላም ለከ ቲቶ መስተሳልም ለአከ ጳውሎስ ዘኮንከ እንበለ ድካም ከመገሰጸከ በቃሉ ወይቤለከ በሕልም ተጋደል በእንተ ነፍስከ በገድለ ሃይማኖት ፍጹም ኢይበቍዐከ ዝንቱ ኃላፊ ዓለም ይላል። ይህ ቃል እጅግ በጣም ደስ የሚል ቃል ነው። ቅዱስ ቲቶ ወይም ደግሞ የቅዱስ ጳውሎስ ደቀ መዝሙር እጅግ በጣም እጅግ በጣም ትሁትና መመራመር የሚወድ እንደሆነ አባቶች ይናገራሉ። መመራመር ብቻ ሳይሆን ከተጻፈለት መልእክት ብቻ ነው እኛ ቲቶን የምናውቀው። ወደ ቲቶ የምትለዋን የቅዱስ ጳውሎስን መልእክት ብቻ ነው የምናውቃት። ግን በመጽሐፍ ቅዱስ ውስጥ ከተጻፉት ይልቅ የበለጠ የቅዱሳንን ታሪክ አስፍቶ የሚናገረው ስንክሳር ስለ ቲቶ እንዲሁም አባቶቻችን አስፍተው የሚናገሩት ነገር አለ። ሂድና ኢየሱስ ክርስቶስ ምን አይነት መምህር እንደሆነ የሚያስተምረው የሚፈውሰው በድግምት ነው፣ በስራይ ነው ወይስ በእግዚአብሔር ኃይል ነው፣ ጥበቡ ከየት የመጣ ነው ብሎ ይልከዋል። ዘመዱ ማለት ነው። የእህቱን ልጅ እንግዲህ አገረ ገዢው የእህቱ ልጅ ነው። ሲልከው ቲቶ ደግሞ የዮናናውያንን ትምህርት ተምሯል። ዮናናውያን ማለት በወቅቱ ምን አይነት ትምህርት መሰላችሁ? የባቢሎን ትምህርት ነው። ባቢሎናውያን የሚማሩት ደግሞ ይሄ የማያ የሚባል የኮከብ ቆጠራ፣ አስማት፣ ድግምት፣ ጥንቆላ እንደ ጥበብ ይታይ ነበረ። ለዚህ ነው ሀገረ ገዢው ይህንን አስማት ነገር ስለሚያውቅ ይህ ትምህርት ከምን የመጣ ነው? እንዴት ነው ዓይን የሚያበራው? እንዴት ነው ሽባ የሚፈውሰው? ከምን የመጣ ነው ብሎ ነው የላከው። ዮናናውያን የሚባሉት ልክ ባቢሎናውያን እንደምንለው ወይንም የግሪክ ሰዎች ብለን እንደምንለው የየራሳቸው የሆነ ከባድ ከባድ አስማት አላቸው። ስለ ፍጻሜው ዘመን በማስተምርበት ሰዓት አዲሲቱ ባቢሎን ማነች ብዬ ሳስተምር የዛን ጊዜ ታገኙታላችሁ። ዮናናውያን ማን ናቸው ብዬ በደንብ አድርጌ እነግራቸዋለሁ። ለጊዜው ግን ቅዱስ ቲቶ ሐዋርያ ሆኖ ሲያገለግል እግዚአብሔር ሲመርጠው በህልም ነው የመረጠው። ህልምን አናምንም እንላለን ብዙ ጊዜ። ገና እንግዲህ ክርስቶስ ማስተማር በጀመረባቸው ዓመታቶች ውስጥ ቲቶ ገና ዮናናዊ ነበረ፣ ወይም ሃይማኖቱ በአስማትና በድግምት የሚያምኑ ሰዎች ሰው ነበረ። እጅግ በጣም የሚገርማችሁ ነገር ክርስቶስ በህልም መጥቶ ቲቶ ያለህበት መንገድ ልክ አይደለም፣ ስለ ስጋህ ስለ ነፍስህ አስብ፣ ስለ ስጋህ አታስብ ብሎ በቅንነት ነገረው። ለምንድን ነው? በተሳሳተ እምነት ውስጥ እንኳን ሆኖ አስቡት፣ ለድሆች ያዝን ነበረ፣ ይራራ ነበረ፣ ገንዘቡን ለድሆች ይሰጥ ነበረ ነው የሚለው። በዛ በተሳሳተ እምነት ውስጥ ሆኖ እንኳን ማንን ያመልክ ነበረ? ትክክለኛው እግዚአብሔርን ያመልክ ነበረ። ሳያውቅ ነው የሚያመልከው፣ አውቆት አይደለም። እንዴት ነው ይሄ ምን ማለት ነው ብላችሁ ልትሉ ትችላላችሁ። ብዙ ጊዜ በሌላ እምነት ውስጥ ከክርስትና እምነት ውጪ ልበላችሁ፣ እኔ ስም አልጠቅስም። ከክርስትና እምነት ውጪ የሆኑ ሆነው ግን ድሃ የሚረዱ በጣም ምስኪን የሆኑ የሚያገለግሉ ከመሬት ላይ የወደቁትን ሰዎች አንስተው ገላጥበው ምን ብለው የሚያስተዳድሩ ብዙ ሰዎች አሉ። እነዚህ ሰዎች እግዚአብሔር ይመለከታቸዋል፣ ግን ዝም አይላቸውም እስከ መጨረሻው። ወደ አንዱ ያጠቃልላቸዋል፣ ወደሚገባው ሃይማኖት አጠቃሎ ያመጣቸዋል። እኔ ብዙ ሰዎች አጋጥሞኛል፣ ልባቸው ንጹሕ ሆነው ለምሳሌ እንበልና በእስልምና ሃይማኖት ውስጥ እንኳን እኔ እስካሁን ድረስ ከ7 በላይ የማውቃቸው ልጆች አሉ። ድሃ ይረዳሉ፣ ለምስኪን ያዝናሉ፣ በጅሃድ አያምኑም፣ ክርስቲያንን በመግደል አያምኑም፣ ወይም ደግሞ በጦርነት አያምኑም። ይሄ ካፊር ነው ወይም ደግሞ ክርስቲያን ቆሻሻ ነው፣ ውሻ ነው ምናምን ብለው የሚያምኑትን ነገር አይቀበሉም። በጣም ንጹህ የሆነ ልብ ያላቸው ሁሉንም ሰው በእኩል ዓይን የሚያምኑ ክርስቲያን የነካው ቆሻሻ ነው፣ እንዲህ ያደረገው ንጹህ ነው፣ ይሄ የኛ ንጹህ ነው እያሉ የሚሉትን ነገር በፍጹም አይቀበሉም። እና የልባቸውን ንጽህና አይቶ ከፈውስ ከስጋ ፈውስ አጋንንትን ከመውጣት ጀምሮ እስከ ትክክለኛውን እምነት እስከ ማወቅ ድረስ የደረሱ በጣም ብዙ ወንድሞች እና እህቶች አውቃለሁ። እስከ ሰማዕትነት የደረሱም አሉ። ስለዚህ ቲቶ በዮናናውያን እምነት ውስጥ ሆኖ ግን ለድሆች ያዝን ነበረ። ክርስቶስም ይህንን ልብ ንጹህ ልብ ይፈልገው ነበርና አስቡት፣ ክርስቶስ ያለው በይሁዳ ከተማ ነው። ዮናናውያን በሚባሉት ሀገር ደግሞ በዚህ አሁን እሱ ይኖርባት በነበረችው ከተማ ቲቶ ሲኖር ተልኮ ነው ወደዛችኛው ከተማ የሄደው። ተልኮ ወደዛች ከተማ በሚያልፍበት ሰዓት ግን የሚሄደው ክርስቶስን ለመመርመር ቢሆንም ተጠርቶ ነው ግን እየሄደ ያለው። እንዴት የተጠራው? በህልም ነው መጀመሪያ ያናገረው። በህልም ያለህበት ሁኔታ በጎ አይደለም፣ ስለ ነፍስህ የምታስብበት ሰዓት ነው አለው መጀመሪያ። እሺ፣ ስለ ነፍሱ የሚያስበው ምን ውስጥ ሃይማኖት ውስጥ ሆኖ ነው? ልክ ከእንቅልፉ ከነቃ በኋላ ደግሞ ያ ዘመዱ ወይም አጎቱ እንበለው ያ ዘመዱ ናና ልላክህ መርምርልኝ ብሎ ሲልከው ጥሪው ሁለት ሆነ። አንደኛ የህልም ነው። ሁለተኛ ነገር ደግሞ አጎቱ እንዲልከው አደረገ። ከሄደ በኋላ ትምህርቱን ካዳመጠ በኋላ የሰማው ትምህርትና የሚያውቀው ትምህርት ይለያያል። የሚያውቀው ትምህርት አስማትና ድግምት ነው። እዚህ ጋር ደግሞ አጋንንት የሚወጣው በኢየሱስ ክርስቶስ ስም ነው። ውጣ እልሃለሁ ነው የሚለው። በስሙ ነው የሚያስወጣው፣ በራሱ ስም። የዚህን ሰዓት ሲያስተምርም ሆነ አጋንንትን ሲያስወጣ ቲቶ ተማረከ። የክርስቶስ ደቀ መዝሙር ሆነ። 72 ረድእ ወይም ደግሞ አርድእት ተዘጋጅተው ነበረ። ከ72 ውስጥ አንዱ አድርጎ ደመረው። ሂዱና አጋንንትን አውጡ፣ ሂዱና ህዝቡን አስተምሩ፣ ሂዱና እንዲህ አድርጉ እያለ ሲልክ ክርስቶስ አብሮ የሚላክ ሆነ። ደብዳቤ ጽፎ ዘመዴ፣ አጎቴ፣ የሰማሁት ትምህርት እጅግ በጣም የሚገርም ትምህርት ነው። ያየሁት ተአምር የሚገርም ነው። እባክህን አንተም በዚህ ስም ልታምን ይገባል ብሎ ደብዳቤ ጽፎ ቀጣዩንም ሰው ነው ያሳመነው። ለምን ሲባል የዋህና ንጹህ ልብ ስላለው ምትሃት አስማትንና ተአምራትን መለየት ይችላል። ዛሬ እኛ ጆሮአችን ይሄ መለየት አይችልም፣ አይናችን መለየት አይችልም፣ አፋችን ለይቶ መናገር አይችልም። አይተን እንኳን ማወቅ አልቻልንም። ሰምተን እንኳን ማመዛዘን አልቻልንም። ቲቶ ሄደ፣ አወቀ፣ ዳነ። የተጠራውን በምንድን ነው? ሊድን ነው። በነገራችን ላይ የሄደ የሰማ በሙሉ ይድናል ማለት አይደለም። በዚህ የሚድኑ ቢሆን ኖሮ ፈሪሳውያን፣ ሰዱቃውያን፣ በወቅቱ የነበሩት አይሁዶች፣ ይሰቀል ያሉት ግሩፖች በሙሉ እንዳለ የአይሁድ ካህናት፣ ረበናት፣ የሮም ወታደሮች በሙሉ ይድኑ ነበረ። ግን ከሮም ወታደር ጥቂት፣ ከፈሪሳውያን ጥቂት፣ ከእያንዳንዱ ጥቂት ጥቂት እያደረገ ወሰደ። ለምን? የተመረጠው ሰው ብቻ ነው የሚድነው። ጥቂት ሰው ነው የሚድነው። ጥሪ የተደረገላቸው ሰዎች አሉ፣ ሊድኑ የተዘጋጁ ልባቸው ንጹሕ የሆኑ። ከካህናት ከፈሪሳውያን መካከል የጨለማው ደቀ መዝሙር ኒቆዲሞስ ድኗል። ከሰዱቃውያን መካከል ቶማስ ድኗል። እንዲሁም ደግሞ እያለ ከእያንዳንዱ ከምዕመኑማ ተውት ሁሉም ድኗል ማለት ይቻላል። ግን ተጠርተው ከአምስት ገበያ ህዝብ በላይ ያ ማለት በጣም ብዙ ሺህ ህዝብ ማለት ይከተለው ነበረ። መጨረሻ ላይ ግን በክርስቶስ አምነው ጌታ ከሞተ በኋላ እስከሚያደርግበት ጊዜ ድረስ ከሙታን መካከል ተነስቶ እስከሚያደርግበት ጊዜ ድረስ ጌታን የተቀበሉትና ያመኑት 120 ቤተሰብ ብቻ ነው። የታለ ያ ሁሉ ህዝብ ሲባል ተጣርቶ ወንፊቱ አንዘርዝሮ አንዘርዝሮ ጥቂት ሰው ነው የቀረው። ለዚህ ነው ዛሬም መምህር ቁጥር እንዲጨምርልህ የተመልካች ቁጥር እንዲጨምርልህ እንዲያደርግ like በላቸው፣ share አርጉ በላቸው፣ like አርጉ በላቸው፣ ወይም subscribe አርጉ በላቸው፣ ተናገር፣ ከስር like፣ share፣ subscribe የሚባል ጽሁፍ ጻፍ ምናምን ትሉኛላችሁ። አይደለም። የመዳን ነገር እንዲሰሙ ይህንን ቋንቋ ይህንን ቃል ሰምተው አዎ ልክ ነው፣ ይሄ ጉዳይ እኛ ቤት ውስጥ ነበረ፣ ባዕድ አምልኮ እኛ ቤት ውስጥ ይመለክ ነበረ ብለው የሚያስቡ ሰዎች ብቻ ነው የሚሰሙኝ። ሰንበት ተማሪ አይሰማኝም፣ ከሰማኝም በጣም ጥቂት ሰንበት ተማሪ፣ ዲያቆናት አይሰሙኝም፣ ካህናት አይሰሙኝም፣ መምህራን አይሰሙኝም፣ ከሰሙኝም ጥቂቶቹ ናቸው። ከምዕመናን መካከል ከሌላ እምነት መካከል አይሰሙም፣ ከሰሙም ጥቂቶቹ ናቸው። ከሰሙ በኋላ ያዳምጣሉ፣ ካዳመጡ በኋላ ይድናሉ። ጥቂት ሰዎች ናቸው። ለዚህ ነው የተጣራ ጥቂት ሰው የሚያስፈልገው። ብዙ ቁጥር አያስፈልግም። ብዙ ቁጥር ማየን እኮ ቪዲዮ በተለቀቀ በ2 ሰዓት ውስጥ በአንድ ጊዜ 40 ሺህ እና 30 ሺህ ሰው ተመልክቶ ጦርነቱንም ምኑንም ወሬውንም ቃርሞ ከዛ ጸጥ ይላል። ከዛ በኋላ ምን አገኘ ሲባል ወይኔ ሀገሬ ተደፈረች፣ ሕዝቤ ሞተ፣ ዘሬ ተቃጠለ ብሎ ብቻ ጸጥ ነው በቃ። ምንም የትም አይሄድም እኮ ቁጭ ብሎ ወሬ ብቻ ሰምቶ ዝም ነው። ይህንን ትምህርት በመስማት እንደሚዳን ስለሚያውቅ ዲያብሎስ ምን ያደርጋል? የዋህ የሆኑትን ሰዎች ልባቸውን ይይዛል። ጨዋታ፣ ፌዝ፣ ሳቅ፣ ቀልድ ያለበትን ቪዲዮ በማየት ጊዜያችን እንድንፈጅ ደግሞ ቪዲዮ በተለቀቀ በጣም ጥቂት በሆነ ሰዓት ውስጥ 4000 እና 5000 comment ና like በቃ የሚገራርሙ የሚገራርሙ ነገሮች ነው ያለው እና ይሄ ለእኔ ትልቅ ትምህርት ነው የሆነኝ፣ ለእናንተም ትምህርት ይሆናችሁ። Dislike የምታደርጉ ሰዎች አቁሙ አትበሏቸው፣ ተዋቸው። በዚህ ነው ዋጋ የምናገኘው። ተመስገን ነው የምለው። ቁጥሩ እንዲያውም dislike ከፍ እያለ ሲመጣ ተመስገን አምላኬ፣ የሚቃወምም ሰው አለ ለካ እያዳመጠ የሚቃወም አለ እላለሁ። አንዳንድ ቀን ደግሞ ግርም ይለኛል። ገና ቪዲዮን በለቀቁት በአንድ ደቂቃ ውስጥ dislike ያለውና ግርም ይለኛል። ምን አይነት ሰዎች ናቸው? ገና መልኬን ሲያዩ ገና ርዕሱን ሲያዩት ራሱ ብስጭት የሚል መንፈስ አለ ማለት ነው። የሚናደድ መንፈስ አለ። ተመስገን። ግን አንመከርም ማለት አይደለም። Dislike ስላደረጋችሁ እንወዳችኋለን እናከብራችኋለን ማለት ብቻ ሳይሆን እንደው እስቲ ግቡና አዳምጡት፣ ከተሳሳትንም አርሙን ነው እያልን ያለ ነው። ቲቶ ጌታችንን ከተቀበለ በኋላ በጌታችን ካመነ በኋላ ጌታችን አስተምሮ ካረገ በኋላ የቅዱስ ጳውሎስ ተከታይ ሆኖ መልካም ረድእ ወይም አገልጋይ ሆነ። ቅዱስ ጳውሎስ ካረገ በኋላ ደግሞ ወይም በሰማዕትነት ካረፈ በኋላ ደግሞ እንደገና መልሶ ቤተክርስቲያን ሰርቶ ጳጳሳትና ዲያቆናትን ሾሞ መልሶ ደግሞ እሱ ረሱ ደግሞ በሰላም አረፈ። ይሄ ለቲቶ የተሰጠው ብቻ ሳይሆን ለሁሉም ቅዱሳን የተሰጠ ኃይል ነው። ምን ማለት ነው? በቀላል እንዳትመለከቱት አስቡት። ተልኮ ወደ ይሁዳ ከተማ መጣ። በጌታችን በኢየሱስ ክርስቶስ አመነ። ከዛ ከ72ቱ መካከል ሆኖ አጋንንትን ማውጣት፣ ማስተማር ይህንን ስልጣን አገኘ። አስቡት። አሁንም ከዛ ደግሞ እንደገና ደግሞ ሐዋርያ መሆኑ ብቻ ሳይሆን የቅዱስ ጳውሎስ ተከታይ ሆኖ ደግሞ ቅዱስ ጳውሎስም ደግሞ በሄደበት እየሄደ አስተምሮ ከዛ ለሱ ደግሞ መልእክት ተልኮለታል። ቲቶ የሚባል ጻድቅ ስሙ እንዲነሳ ስለተፈለገ ብቻ ቅዱስ ጳውሎስ ለቲቶ መልእክት ላከለት። ወደ ቲቶ የሚለውን መልእክት ግቡና ይዩት። ያንን ስታነቡት ቲቶ ምን ያህል የተባረከ ሰው እንደሆነ ነው የምትረዱት። ቅዱስ ጳውሎስ ለቲቶ ብሎ ባይልክ ኖሮ ቲቶ የት ሀገር ምን እያደረገ እንደሆነ አናውቅም ነበረ። እና እግዚአብሔር በቅንነት ያገለገሉትን ሰዎች ስማቸው እንዲነሳና እንዳይጠፋ ስለሚፈልግ እንዲዘከሩ ስለሚፈልግ በሆነች አጋጣሚ ስሙ እንዲነሳ አደረገ። በምን? ለቲቶ በተላከ ደብዳቤ። ከዛ ቲቶ ማን እንደሆነ በደብዳቤው ብቻ ሳይሆን እንድናውቀው የተደረገው በስንክሳር ነው። አሁን አንድ ሰው የቲቶን መልእክት አንብቦ ምን ይማራል ብላችሁ አስቡ። አንደኛ የሚያየውን ህልም እንዲመረምር፣ ለምን ከቲቶ የበለጠ የሚመረምር የለምና ብሎ ጽፎታል ስንክሳሩ። ስንክሳሩ የጻፈው ደግሞ ያ አገረ ገዢ የቲቶ ዘመድ ነው፣ መርማሪ እንደሆነ ቲቶ መርማሪ እንደሆነ አመዛዛኝ እንደሆነ ነው እየተረዳ ያለው። ቲቶ በጣም ብልጥና መርማሪ ነው። ስለዚህ የሚመራመር ስለሆነ እሱን ላከው። መጀመሪያም ህልም አየ፣ ህልሙን አመዛዘነ። ይህ ነገር የሚገርም ህልም ነው፣ ምን ይሆን ብሎ ግራ ገባው። ግን ደግሞ ህልሙን በመጥፎ ነገር አልተረጎመው። ልክ ሲላክና ሲሄድ ትምህርቱን ሲያዳምጥ ከህልሙ ጋር ነው ያገናኘው። ትክክለኛውን ወንጌል ተቀበለ። በዛሬው ዘመን ቢሆን ኖሮ ምናልባት ያየነውን ህልም አጋንንት ነው ልንል እንችላለን። ያየነው ህልም ሁልጊዜ በተቃራኒ ስናስብ ሰርግ ሲሆን ለቅሶ ነው እንላለን፣ ለቅሶ ሲሆን ሰርግ ነው እንላለን፣ ጭቃ ሲሆን በረከት ነው። እንዲህ ያልን ተቃራኒውን እያሰብን ምን ይሆን ብለን ነው የምንጨነቀው። በቀጥታ ግን መልእክት ሲመጣልን ግራ እንጋባለን። ቲቶ በረከቱ በእኛ ላይ ይደርብንና አንተ የኔ ሐዋርያ ነህ የሚል ትርጉም ያለው መልእክት ነው የመጣለት። እሱም የተረጎመው በዛ መልክ ነው። ይህንን ዓለም ተወው፣ ይህንን ዓለም ተወው፣ ይህን ዓለም ተወው የሚል መልእክት ቢመጣ አንድ የካቶሊክ እምነት ውስጥ ያለ ሰው፣ አንድ የእስልምና ወይም ሌላ እምነት ውስጥ ያለ ሰው ይህን ዓለም ተወው ተብሎ መልእክት ቢመጣለትና በዛው ሳምንት ውስጥ ግን የመዳን ትምህርት ደግሞ ልክ እንደዚህ አሁን ለምሳሌ የገጠመኝ በማዳመጥ ወይም ደግሞ የክርስቶስን የማዳን ስራ ወይም ሌሎች የመናፍስትን የሌላ ሰባኪያንንም የመዳን ትምህርት ተብሎ ቢሰማና እውነተኛ መሆኑን ልቡ ቢያቅ ይመለሳል ብላችሁ ታስባላችሁ? ቲቶ እንደዛ ነው ያደረገው። የሌላ እምነት ውስጥ ሆኖ ይህ ዓለም ይበቃሃል ሲባል በዛው እምነት ውስጥ ሆኖ መነኩሴ ለመሆን አልወሰነም። በዛው እምነት ውስጥ ሆኖ ባህታዊ ለመሆን አልወሰነም። ወይም ደግሞ ለብቻው ተደብቆ ይህ ዓለም ይበቃሃል ተብያለሁና በቃ አርፌ ልቀመጥ አላለም። መርምሮ የትኛው እምነት ውስጥ ዓለምን መተው እንዳለበት፣ ዓለምን ለመተው ራሱ ቦታ ያስፈልጋል እኮ። እኔ ከተማ ውስጥ ሆኜ ዓለምን መተው እችላለሁ። በረሃም ሆኜ ዓለምን መተው እችላለሁ። አባቶች ጋር ሆኜ ገዳም ውስጥም ሆኜ ዓለምን መተው እችላለሁ። በጣም ጭፈራ ዳንኪራ ያለበት ቦታ ውስጥ ሆኜ ዓለምን መተው እችላለሁ። ዋናው ከዚህ ውስጥ ነው የሚጀምረው። ዓለምን መተው ማለት ኃጢአትን ትውት ማድረግ ማለት ነው። ቅዱስ ቲቶ ይሄን ያደረገው ባለበት ቦታ ሆኖ ዓለምን ክዷታል፣ ዓለምን ትቷታል። ኃጢአት የሚባለው ነገር መስራት አይፈልግም። ቅንነትና በጎነት ያለው ሰው ነበር ማለት ነው። ለዚህ ነው እግዚአብሔር ከዛች ሃይማኖት ውስጥ መዘዝ አድርጎ ከብዙ ስንጥሮች መካከል መዞ የራሱ አድርጎ ትክል ያደረገው። ስር የሌለው የነበረ መብቀል የማይችል የነበረ እንጨትን ተክሎ ማብቀል ማለት ነው እኮ። ቲቶን ከአሕዛብ መካከል ከዮናናውያን እምነት ከጥንቆላ እምነት መካከል አውጥቶ አምጥቶ ሐዋርያ አድርጎ ተከለው ማለት ነው። ተክለ ሐዋርያ ሆነ እና ምንድነው የቲቶ መጠራት? የዋህነት ያለበት መጠራት አለ። በምርምር ውስጥ ያለ መጠራት ነው። ትምህርቱን ሲያዳምጥ ቁጭ ብሎ እኮ ይብሰለሰላል። አስቡት እስቲ አንድ የሌላ እምነት ተከታይ መጥቶ ጌታን ሲያዳምጥ፣ ዛሬ የሌላ እምነት መጥቶ ኦርቶዶክሳውያን እኛን ሲያዳምጠን ምንድን ነው የሚሰማው? ንስሐ እንኳን መግባት ይፈልግ፣ አባቴ ሁሉ ነገር አምኛለሁ ንስሐ መግባት እፈልጋለሁ ብሎ ቢመጣ እውነት ብቁ የሆነ ንስሐ ገብቶ ብቁ የሆነ አማኝ ይሆናል ብላችሁ ታስባላችሁ? ዝግጁ ነን አባቶች? እውነት የሌላ እምነት ተከታዮች መጥተው ይሄን እፈልጋለሁ ትምህርት እምቢ ብሎኛል ወይ እንደዚህ ብሎኛል ብሎ ቢጠይቅና የፈለገ ነገር በቃ ኦርቶዶክስን ማወቅ እፈልጋለሁ ብሎ ቢያስብ ብቁ የሆነ ነገር ያገኛል? እኛ የምንፈልገው የሌላ እምነት ተከታዮች መጥተው እንጠመቃለን እባካችሁን አስተምሩን ብለው ሲሉ በደንብ አድርጋችሁ የምታስተምሩ መምህራንና ካህናት ሁኑልን ብቻ ሳይሆን ኦርቶዶክሳውያንን በደንብ አድርጋችሁ አጠንክራችሁ መጀመሪያ ያዙልን ነው የምንለው። መጀመሪያ እስቲ ህዝቡ በደንብ ይያዝ። የሌላ እምነት መጥቶ ከሚታዘበን እኛ መጀመሪያ እርስ በርስ እስቲ እንያያዝ። ነይ እስቲ አስካለ ማርያም፣ ናስቲ ወልደ ገብርኤል፣ ኃይለ ኢየሱስ ናስቲ ብለን ጠርተን ምንድን ነው የምናማክራቸው ልጆቻችንን? ልጆችስ ሲመጡ ደግሞ አባቴ እንዲህ እንዲህ አይነት ችግር አለብኝ ሲሉ ከልጆቻችሁ ጋር ከንስሐ ልጆቻችሁ ጋር ምንድን ነው የምታወሩት? ቲቶ ሄዶ ተመራምሮ ህልሙን አስተውሎ ከጌታችን ከኢየሱስ ክርስቶስ ጋር ተገናኝቶ፣ እስቲ አስተውሉት፣ ተገናኝቶ ደቀ መዝሙር ሆኖ እዛው ነው የቀረው። በወቅቱ ጌታችን ስለነበረ ነው። ከዛ በኋላ ግን ይሄ ሰው ከሚያውቀው እምነት ጋር ራሱን በማገናኘት እዚህ ጋር ከሰማው ጋር በማስተሳሰር እስቲ ገብተን እናንብበው። የቲቶን መልእክት እስቲ እንየው ምን እንደተጻፈለት ቅዱስ ጳውሎስ ለቲቶ ምን እንደጻፈለት እንየው። ይኸውላችሁ ቲቶ ምዕራፍ ስንት ምዕራፍ አለው መስላችሁ? ቲቶ 3 ምዕራፍ አለው። እንዲህ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ቲቶ። የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንደ አምልኮት ያለውን እምነት እንዲያውቁ የተላከ ስለዚህም ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋ ሰጠ። በዘመኑም ጊዜ መድኃኒታችን እግዚአብሔር እንዳዘዘ ለኔ አደራ በተሰጠኝ ስብከት ቃሉን ገለጠ። በሃይማኖት ኅብረት እውነተኛ ልጄ ለሚሆን ለቲቶ ከእግዚአብሔር አብ ከመድኃኒታችንም ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላም ይሁን አሜን። ይኸውላችሁ በሃይማኖት እውነተኛ ልጄ ለሚሆን ለቲቶ። አንድ አሕዛብ እምነት ውስጥ የነበረ ሰው በአሕዛብ እምነት ውስጥ የነበረ ሰው ወደ ክርስትና እምነት ከመጣ በኋላ የሚጠበቅበት አንደኛውና ትልቁ ነገር እውነተኛ መሆን ነው። ቅዱስ ጳውሎስ የመሰከረለት ከዛ በታች ያለውን ገብታችሁ አንብቡት። ቅዱስ ጳውሎስ የመሰከረለት እውነተኛ እውነተኛ ብሎ ነው የመሰከረለት። በአሁኑ ሰዓት ኦርቶዶክስ እምነት ውስጥ ሆኖ መስቀል በእጁ ይዞ እያስተማረ እየሰበከ ግን ልቡ እውነተኛ ነው ወይ? ተሐድሶነት ሐራጥቃነት የለበትም? ነጣቂ ተኩላነት የለበትም? በአስተምህሮ ማለት ነው። በዚህ ቅጠል በዚህ መስቀል ይዞ ደግሞ ህዝቡን የሚያስቸግር ችግር ውስጥ የሚከት ሰባኪ የለም። እውነት ልቡ እውነተኛ ነው። ቅዱስ ጳውሎስ ለቲቶ እንደመሰከረለት ቲቶ አሁን በዚህ ዘመን ቢመጣ ኖሮ ወይም የቲቶ መልእክት በዚህ ዘመን ወደኛ እናዞረውና ልክ እንደ ቲቶ አይነት ሰው ጌታችን በዚህ ዘመን ቢኖር ምን አይነት አቀባበሉ እንዴት ነበር የሚሆነው? ይህንን ዘመን ቢመስል ማለት ነው። ለምሳሌ የሚያስተምሩ፣ የሚያድኑ፣ የሚፈውሱ ሰዎች መካከል የተገኙ ሰዎችን እስቲ የሚሰልሉ ሰዎችን እዩዋቸው፣ አስተውሏቸው። ይመጡና አይቶ ህዝቡን እኮ አንጫጭቶ አንጫጭቶ ገደለው እኮ በቃ በቃ ዝም ብሎ እየመጡ መንደባለል ነው። እንዴት ሁሉም ይጮሃል? እንዴት ሁሉም ይፈወሳል? ሁሉም በሽተኛ ነው ማለት ነው ብሎ ተችቶ ነው የሚሄደው። በጣም የሚገርማችሁ ነገር ሁሉም የራሱን አመለካከት ተናግሮ ነው የሚሄደው እንጂ የሚያየውን ነገር ከሚያውቀው ነገር ጋር አያመዛዝንም። እኔ ማን ነኝ? ምን አይነት ህይወት ነው ያለኝ? እንደገና ደግሞ የኖርኩበት ህይወት ምን አይነት ነው? መፍትሄ ስፈልግ የት የት ሄጃለሁ? አንድ ችግር አለብኝ ብዬ ካሰብኩኝ የጤንነትም ይሁን የገንዘብም እጦትም ቢሆን መፍትሄ ፍለጋ ማን ማን ጋር ሄጃለሁ? መፍትሄ ፍለጋስ የት የት ቦታ ይኬዳል? በአሁኑ ዘመን ባለንበት እዚህ ጋርስ መንፈሱ ምን ብሎ ነው የሚጮኸው? እኔ እንዲህ እንዲህ አድርጊያታለሁ፣ እንዲህ እንዲህ አድርጊያታለሁ ያለው መንፈሱ በሚጮህበት ሰዓት በምን አይነት ቋንቋ ነው እኛ ይሄ ነገር ሰምተን መተርጎም ያለብን? እንዴት አይነት ሰዎች ነው መሆን ያለብን ብላችሁ ራሳችሁን ጠይቁ። ስትሰሙ አንድን ትምህርት የሰማችሁት ትምህርትና የምታውቁትን ነገር ደግሞ ማመዛዘን ያለባችሁ። የምታውቁት ነገር ደግሞ እውቀቱ ከየት ነው የመጣው? እውቀቱ ራሱ ከየት ነው የመጣው? አንድ ልጅ ምን አለኝ፣ አሁን ነው ጠዋት ደውሎ እኔ ሰንበት ተማሪ ነኝ እና ከሰንበት ትምህርት ቤት ውስጥ ከእህቶቼ መካከል ማግባት አልችልም ወይ አታገባም ተብዬ ተከለከልኩኝ። ለምንድን ነው የተከለከልኩት አለኝ። አሁን ስለ ጋብቻ ላመጣላችሁ አይደለም። ወንድሜ ልጅቷን ታውቃታለህ አልኩት። አውቃታለሁ አለኝ። ማን ነው ይሄን ያለ? አይ አይቻልም አይደለም እሱ ከጽዋ ማህበርም ተከልክያለሁ አለኝ። ይሄንን ያዙልኝ። እንደገና ደግሞ በመቼ ዕለት ነው አንዲት እህቴ ደግሞ ካገባች በኋላ ጋብቻሽ ትክክል አይደለውም ተባልኩኝ አለች። ለምን ስትባል ከዛው ከሰንበት ትምህርት ቤት ውስጥ ነው ያገባችው። አንድ ሁለተኛ ነገር ደግሞ እህቷ ራሱ ያገባችው ከጽዋ ማህበር ላይ ነው። እዛው አንድ ጽዋ ማህበር ላይ ነበሩ። ወደደችው፣ በእግዚአብሔር ፍቅር በተክሊል ተጋቡ፣ በስጋውና ደግሞ ተሳሰሩ እና ጋብቻው ልክ አይደለም አሏቸው። እጅግ በጣም ይገርማቸዋል። እስቲ የሁለቱንም ሁኔታ አስተውሉት። መጀመሪያ ህጉ ጋር ልመጣላችሁ፣ ወደ ህጉ እመጣላችኋለሁ። እዚህ ጋር ስንመጣ ግን ስነ ምግባሩን የምታውቀው፣ ማንነቱን ያወቀችው፣ ክርስትና ህይወቱን ያወቀችው፣ ትህትናውን፣ ሃይማኖቱን ያወቀችው አጠገቧ ያለውን ወንድሟን ማግባት ይሻላታል ወይስ ዱርዬ አግብታ ስቃይ ውስጥ መግባት ይሻላታል? አንድ ሁለተኛ ነገር ደግሞ እሱስ ቢሆን ማንነቷን የሚያውቃት ሴት፣ ህይወቷን የሚያውቃት፣ ጸሎቷን እንዴት እንደምትሰግድ እንዴት እንደምትጸልይ የሚያውቃትን ልጅ ማግባት ይሻለዋል ወይስ ውጪ ወጥቶ ምን አይነት ህይወት እንደምትኖር የማትታወቀዋን ልጅ አምጥቶ መቃጠል ይሻለዋል? በድግምት ይሁን ህይወቷ ምን አይነት ይሁን አመንዝራ ይሁን ምን ይሁን ምንም በማያውቀው መንገድ ያገባትን ልጅ አግብቶ ሌላ ዓለማዊ ህይወት ውስጥ ከሚገባና ሴሰኛና አመንዝራ ከሚሆን የትኛው ይሻለዋል? ይሄን ያዙ። ሁለተኛ ነገር ከአንድ ማህበር ውስጥ መጋባት አይቻልም ብለው የሚሉት እንደ ወንድምና እንደ እህት ስለሆናችሁ እንግዲህ አስቡት፣ እንደ የአንድ እናት የአንድ አባት የሚሉት እነሱ እኔ እንጃ እንዴት ነው የእናቴ የኔ የወለደችኝ እናቴ ልጅ ማለት ነው ሊሆን አይችልም። ምክንያቱም እኔ የራሴ ወንድምና እህት አለኝ፣ ከዛ ውስጥ ሊቀላቀል አይችልም። የቤተ ክርስቲያን አካል ከሆነ ደግሞ በቤተ ክርስቲያን በመንፈሳዊ ከሆነ ወንድምና እህትነት ሰንበት ተማሪ ብቻ አይደለም ወንድምና እህት የሚባለው፣ ምእመናንም ወንድሞቼና እህቶቼ ናቸው። እኔ የቅዱስ ሚካኤል ሰንበት ተማሪ ከሆንኩኝ የቅዱስ ገብርኤል ሰንበት ትምህርት ቤት አገልጋዮችም የኔ እህትና ወንድሞች ናቸው። ቤተክርስቲያን ቁርባኑ አንድ ነው። ግንቡ ነው እንጂ የሚለው ወይ መንገዱ ከሚካኤል እስከ ገብርኤል ያለው መንገድ ነው እንጂ የሚራራቀው በመንፈስ አንድ ነን። ምንድነው የነሱ ለኔ ወንድምና እህቶች የማይሆኑት? አንድ ደብር ውስጥ የሚያገለግሉት ወንድምና እህት ከሆኑ የሌላ ደብር ውስጥ ወንድምና እህቶቻችን አይደሉም እንዴ?
እኔ ሌላ ደብር ሄጄ ሌላ ሰንበት ተማሪ የማፈቅርበት የምወልድበት፣ ሌላ ሰንበት ትምህርት ቤት ሄጄ አግብቼ ወይም ደግሞ የሌላ ሰንበት ትምህርት ቤት ተማሪ ጓደኛ አድርጌ የሚይዝበት ምክንያት ምንድን ነው? እስቲ አስቡት ቤተሰቦች፣ ይሄ ከምን አንጻር ነው? አስተውላችሁታል ይሄን ነገር? እኔ ይሄ ነገር ትክክለኛ አመለካከት አይመስለኝም። አንድ ማህበር ውስጥ ስለሆናችሁ ወይም አንድ ጽዋ ወይም አንድ የሰንበት ቤት ማህበር ውስጥ ስለሆናችሁ መጋባት አትችሉም የሚባለው ነገር ከምን እንደመጣ ራሱ አላውቀውም። ትውፊት ይሁን ዶግማ ይሁን ቀኖና ይሁን አላውቀውም ይባላል። ዝም ብሎ ውስጥ ውስጡ ነው የሚነገረው። ግን ጥሰውት አግብተው ወልደው ከብደው የተቀመጡ አሉ። ለምንድን ነው ሲባል ትክክለኛውን ነገር ማወቅ ያስፈልጋል፣ ማመዛዘን ያስፈልጋል። ያልተጻፉ ግን የሚያከራክሩ ብዙ ነገሮች አሉ። በመቁጠሪያ ጉዳይ ላይ ራሱ ስለ መቁጠሪያ ሊከራከሩ ሲሞክሩ በትውፊት እንኳን የለም። አስቡት፣ በትውፊት እንኳን ቢኖር እናቶቻችን በእጃቸው ይዘው መንፈስን ይቀጠቅጡበት ወይም ክራራሱ ይሉበታል እንጂ ምንም የተጻፈ ስንክሳር የተጻፈ ነገር የለም። ወይም የሆነ መጽሐፍ ላይ የተጻፈ ስለ መቁጠሪያ እንኳን አልተጻፈም። እናቶቻችን ይዘውት ሲወራረስ መጥቷል። በትውፊት እንኳን አለ እንኳን ቢባል እናቶቻችን ይዘውት መነኮሳት ይዘውት መጡ እንጂ ይሄ ብቻ ይሁን ተብሎ የተደነገገ ነገር የለም። ልክ እንደዚህ ደግሞ አሁንም ወደ ዋናው ታሪክ ስንመጣ፣ ወደዚህ ወደ ቲቶ ስንመጣ የነበርንበት ሕይወት ኦርቶዶክስም ሆነን የሌላ እምነትም ተከታዮችም ሆነን ግን የነበርንበት ሕይወት ምን እንደነበረ የምናውቅ ከሆነ አንደኛ ነገር ደካማነታችንን አንርሳ። ሁለተኛ ነገር ደግሞ ያ የነበርንበትን እምነት እውቀቱ ይኑረን። ኦርቶዶክስም ከሆነን እውቀቱ፣ የሌላ እምነት ተከታይ ከሆነን እውቀቱ ኖሮን ልክ ደግሞ የሕይወትን ቃል ስንሰማ እንደ ቲቶ የጌታን ቃል ቁጭ ብሎ ሲያዳምጥ ማመዛዘን አመዛዘነ የሕይወትን ቃል አገኘ። ምንድን ነው ይሄ ሰውዬ የሚያስተምረው? ምንድን ነው ይሄቺ ልጅ የምትናገረው? ምንድን ነው ይሄ ልጅ የሚናገረው? ይህ መምህር ስለምንድን ነው የሚያወራው ብሎ አመዛዝኖ የሕይወትን ቃል ወደ ሕይወት ማስገባት ያስፈልጋል እንጂ በልማድ መሄድ የለብንም። ነጮች habitual action ይሉታል፣ ልማዳዊ ድርጊት ይሉታል። ልማዳዊ ድርጊት ብዙ ጊዜ በእግር መመላለስ ብቻ ይሆንብናል። ሲነገር ብቻ በመስማት የተሳሳተ ይሁን አይሁን ሳናውቅ ማለት ነው። አይባልም እኮ አይደረግም እኮ የሚባሉ በኦርቶዶክስ ውስጥ በጣም ብዙ አሉ። ግን ምክንያቱና ስሩ ሳይታወቅ ዝም ብሎ አይደረግም፣ አይባልም፣ ይሄ ነገር ልክ አይደለም አይደለም የሚባል ነገር ይቻላል ወይም ይደረጋል ከሚባለው ነገር ብሶ በጣም ብዙ ነገር ትሰማላችሁ። ብሶ ወይም በልጦ ማለት ነው። አረ ይሄ ነገር አይደረግም፣ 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 አይባልም፣ አይደረግም። አይታችኋል። ወደ ጸበል ቦታ ስትሄዱ፣ ወደ ቤተክርስቲያን ስትገቡ፣ ወደ ሁሉም ቦታ ስትሄዱ፣ መንፈሳዊ ቦታ ስትሄዱ ለምንድን ነው ሰው በድፍረት ብዙ ነገሮችን ስለሚያደርግ ነው አይደረግም የሚባለው። ግን ደግሞ የግል አመለካከትም አለ፣ የፍርሃት በፍርሃት ደግሞ አለ። ምንድነው ፍርሃት ማለት? ምን እንደሆነ ባለማወቅ፣ ምን እንደሚመጣ ባለማወቅ ተቆጥቦ፣ ለምሳሌ እኔን ሲያገኙኝ ወይም ሌሎች መምህራን ሲያገኙ እኔን ማን እንደሆንኩኝ ሳያውቁም ተራ ምዕመን ነኝ። እንግዲህ አስቡት፣ አንድ ምን እንደሆነ ሳያውቁ ገና ሲያገኙኝ የሚያናግሩበት መንገድ፣ የምንነጋገርበት መንገድ እንደው በጣም ስቅል አድርገው ይመለከቱንና በጣም እበሳጫለሁ፣ እናደዳለሁ። መጀመሪያ ያ ሰው ምን አይነት ሰው ነው አጣርቶ በማወቅ ለዛ ሰው ተገቢ የሆነ ወንድማዊ ክብር ሰጥቶ ከዛ የእግዚአብሔርን ቃል በደንብ አድርጎ በትንትና አድርጎ መነጋገር። መጀመሪያ እናንተ ላይ ትሰቅሏቸውና መምህራንን ይሁን ሌሎች የምትከተሏቸውን ትሰቅሏቸውን ክንፍ የበቀለ አድርጋችሁ ትሰቅሉትና ትንሽዬ እንከን ስታገኙባቸው አግዝፎ ማየት፣ ከዛ ወደ ሚዲያ አውጥቶ አይደለም እኛን ቀርቶ ተውት፣ እኛስ እሺ መንፈሳዊ ትምህርት የምናስተምረው እንደው ምንም አርቲስቶች የሚባሉት እነዚህ በፊልም በድራማ በምናምን የሚታወቁ ወንድምና እህቶቻችን ራሱ በ screen ውስጥ ስለታዩ ብቻ በትዳራቸው ላይ ትንሽ ችግር ቢፈጠር በዩቲዩብ ላይ ወጥቶ ግንን ይልባቸዋል። የሆነች እንደው በቃ ትንሽዬ ነገር ስህተት ትገኝባቸው ዓለማዊ ሆነው እኮ ነው። እና አመለካከቶቻችን ራሱ የተዛባ ስለሆነ ሄደን ከሰማነው ትምህርት ውስጥ ሕይወትን አይደለም የምናወጣው፣ እንከን ነው የምናወጣው። ቲቶ ኢየሱስ ክርስቶስ ጋር መጥቶ እንከን ለማውጣት አይደለም ያዳመጠው፣ ሕይወትን ለማግኘት ስለነበረ ውስጡ ቅንና ልቦናው የዋህ ስለነበረ ምንድነው ያደረገው? ከሕይወት ውስጥ ሕይወት አገኘ። ከሚያዳምጠው ነገር ውስጥ ቁም ነገር አገኘና እውነት ነው አለ። የሰማሁት ነገር እውነት ነው ብሎ የጻፈው ለምንድን ነው? አስቡት። አንድ ምንም አይነት አጋንንት ሲወጣ አይቶ የማያውቅ ሰው ስለ ሕይወት ጌታችን ያስተማረው የሕይወት ቃል ነው። ስጋዬን ብሉ ደሜን ጠጡ ብሎ ነው ያስተማረው። እንዴት የሰው ስጋ ይበላል? እንዴት የሰው ደም ይጠጣል? ይሄ እኮ በጣም ከባድ ነገር ነው ብሎ ማሰብ ይችል ነበረ። አንድ በሉ። ሁለተኛ ነገር ደግሞ አጋንንት ሲወጣ አይቶ አያውቅም። ውጣ ሲባል ይወጣል። የሚያስተምረው ትምህርት ደግሞ አዲስ ነው፣ አዲስ ነው፣ አዲስ ኪዳን ነው።
ለዚህ ምልክቱ የሚሆነው ደግሞ አህያዋንና ውርንጭላዋን ፈታችሁ አምጡልኝ አለ። ክርስቶስ ግን በአህያዋ ላይ ተቀምጦ ውርንጭላዋን በእጁ ይዞ ነው የገባው። ያ ምንድነው? በኦሪት ላይ ተቀምጦ ሐዲስ ኪዳንን ቀንበር ስለማትችል፣ ሸክም ስለማትችል ሐዲስ ኪዳንን ውርንጭላዋን በእጁ ይዞ ነው የገባው። ምን ማለት ነው? ሐዲስ ኪዳን ለትውልዱ ትከብዳለች። ላመነባት ለተቀበለ ግን በኢየሱስ ክርስቶስ እኔ በር ነኝ በእኔ በቀር ነው ያለው። በክርስቶስ በኩል ነው የምናልፈው። እኔን ስታምኑ የእግዚአብሔር ልጅ ነው ብላችሁ ስታምኑ ብቻ ነው የምትድኑት ካለ እንዴት ነው አንድን በሁለት እግሩ እየተራመደ እየሄደ ያለን ሰው አምላክ ነው ብሎ ማመን፣ ፈጣሪ ነው ብሎ ማመን አይከብድም? አዎ፣ ግን አመነ። አያችሁ። ስለዚህ በጣም ከባድ የሆነውን ነገር በየዋህነት ተቀበለ እንጂ ተመራምሮ በብልጠት ውስጥ ገብቶ አይ አላለም። እዚህ ጋርም የምናስተምራቸውን ትምህርቶች ስታዳምጡ ገጠመኙንም የመናፍስት ነገሩንም ሌሎችም ነገሮች መምህራን ሲያስተምሩ ተሐድሶ የሚሆን ሌላ እምነት ሲያስተምሩ በደንብ አድርጎ አዳምጦ target ኡ ምንድን ነው? የዚህ ሰው target ዓላማው ምንድን ነው? ሲናገር ቃላቶቹ ወደ ምንድን ነው የሚያዘነብሉት? ምን እንድንሆን ነው የሚፈልገው ይሄ ሰው ብላችሁ ማመዛዘን ያስፈልጋል። ቲቶን እኔ ሳየው በጣም የወደድኩት፣ ሳየው ስላችሁ በመጽሐፍ ቅዱስ አስተምሮ ውስጡ ገብቼ እኮ ስለ ቲቶ የተላከውን መልእክቱን ብታነቡት በጣም ደስ የሚላችሁ፣ ጊዜው ስለማይበቃ ነው እንጂ እናንተ እንድታነቡት ፈቅጄላችኋለሁ። አንብቡት ትምህርቱ ካለቀ በኋላ። ግን እኔ ከቲቶ የተማርኩት ነገር ምንድን ነው? በየዋህነት የእግዚአብሔርን ቃል ማዳመጥ፣ ከዛ ግን እውነተኛ ምርምር ውስጥ መግባት፣ እንደ እርግብ የዋህ መሆን፣ እንደ እባብ ደግሞ ብልጥ መሆን። ብልጠቱ ምንድን ነው? የሰማውን ተመራ ከቲቶ የበለጠ የሚመራመር ሰው የለም እኮ ነው ያለው። በዛ በአገረ ገዢው አይምሮ ቲቶ በጣም ተመራማሪ ነው። በቲቶ ልቦና ደግሞ ስናየው ደግሞ ስለተጻፈው ነገር ስንክሳር ላይ ያለውን ስናየው ደግሞ ቲቶ ልቡ ንጹሕ፣ ለድሃ የሚራራ እጅግ በጣም የዋህ ሰው ነበር ይላል። ሁለቱን አስተሳስሮ መመራመርና ከዛ በኋላ ደግሞ ልበቅን መሆን ያስፈልጋል እንጂ ዝም ብሎ ድርቅ ማለት አያስፈልግም። በቀደም ዕለት ኢቢኤስ ላይ አንዲት ሄርሞን የምትባል እህታችን አሳዘነችኝ። በእውነት እግዚአብሔርን በጣም ነው የምታሳዝነው። የዋህ ናት። ውስጧ ንጹህ ነው፣ ያስታውቃል። የምትናገራቸው ቃላቶች የዋህ ቃላት ነው። ግን በጣም የሚገርማችሁ ነገር የኢሉሚናቲዎች መሳሪያ ነው የሆነችው ሳታውቀው ማለት ልጅቷ። እንደው የህይወትን ቃል ብትሰማች ልጅ እውነቴ ነው ግልብጥ ብላ የምታስተውል የምታዳምጥ ልጅ ነው የምትሆነው። እንዴት በጎ በጎ ቃላት መሰላችሁ የምትናገረው በውስጧ ግን አንደበቷን ቀይሮባት አዙሮባት ምንድነው የተሳሳተ አመለካከት እንድትናገር ያደርጋታል። አንደኛ ነገር ያመነችበትን ይዛ እንድትቀጥል የሚያደርግ መንፈስ በውስጧ አለ። ሄርመን አወቃችኋት አይደለም? እቺ ራቁታን ሆና ሀባብ ወይም ደግሞ ይሄ ምንድነው የምትሉት watermelon ነው የሚባለው ወይም በሌላ ቋንቋ ብርጭቅ ነው የሚሉት መሰለኝ። እና ይሄንን ሀባብ ራቁቷን ሆና መነሳቷ ትርጉም የለሽ ቢሆንም ዛሬም ደግሞ ራቁቷን በኢንስታግራም በተለያዩ ነገሮች ብትለቅም ይች ልጅ አስቡት፣ አስተውሉት። የተናገረችው interview ላይ የተናገረችው ነገር ግን ምንድነው? ራቁቷን በመሆኗ በመሰደቧ መታ ኢቢኤስ ላይ አሃ ሰው ለካ ራቁቴን በመሆኔ እንደዚህ የሚሳደብ እንደዚህ የሚለኝ ከሆነ እኔ ደግሞ ተቃራኒ መሆን ያለብኝ፣ በቃ እንዲያውም ከአሁን በኋላ እንደዚህ ነው ማድረግ ያለብኝ ብላ እንድትቀጥል አደረጋት። አንድ ሰው ወይም አንድ አገረ ገዢ ወይም አንድ ተከታይ ወይም አድናቂ ያሉት ሰው አድናቂ ያለኝ ብሎ የሚያስብ ከሆነ በአድናቂዎቹ በተከታዮቹ ወይም ደግሞ እሱን በሚወዱት ቤተሰቦች መካከል ምን አይነት ሆኖ ነው መኖር ያለበት? ሁልጊዜ negative ሆኖ የሚኖር ከሆነ እዚህ ምድር ላይ ለምን ይኖራል? አንድ ሰው ሁልጊዜ የሰው ተቃራኒ ሆኖ ከኖረ ለበግ፣ ለፍየል፣ ለአፈሩ፣ ለምድሩ፣ ለቆዳው ለምኑ ነው የሚኖረው? ለሰው ካልተኖረ። እኔ አሁን በሰው መካከል ቅን ሆኜ መልካም ሆኜ ከሰዎች ጋር ማህበረሰቡን መስዬ አማርኛ ቋንቋ ተናጋሪ ከሆንኩኝ ወይም ተናጋሪ ለሆንኩለት ቋንቋ ለዛ ህዝብ ተገዢ ሆኜ አብሬ ከሱ ጋር ባህሉን መስዬ ካልኖርኩኝ የሌላ ባዕዳውያንን እምነት ወይም የሌሎችን አስተሳሰቦች አምጥቼ የማንጸባረቅ ከሆነ ለማን ነው የምኖረው? እኔ ራሴን ብቻ የማዳምጥ ከሆንኩኝ የምበላው፣ የምጠጣው፣ የምኖረው ሁሉ ነገር ለራሴ ብቻ ከሆነ ባልወለድ ይሻለኛል፣ ባልፈጠር ይሻለኛል። ለምንድን ነው ሲባል እንዴት ሰው ራሱን ብቻ አዳምጦ ይሞታል? ፈጣሪ የሚባል ነገር እንዳለ ካወቀች፣ እግዚአብሔርን ካመነች በእውነት ዮጋ ምን እንደሆነ ለይታ ማወቅ አለባት። እዚህ ጋር ደግሞ መታ church እሳለማለሁ አለች። እንግዲህ church እሰማለሁ church ነው ያለችው፣ ጴንጤ ትሆናለች፣ ምናልባት ፕሮቴስታንት ትሆናለች። እና ፈጣሪን የምታውቅ ከሆነች ልጅ ፈጣሪ ምን እንደሚፈልግ እኮ ታውቃለች። ልቧን ሆን ብላ ደንድናው ነው እንጂ እግዚአብሔር ምን እንደሚል ታውቃለች። ግን የዋህ የሆነውን ልቧን ይዞባታል። እንዲህ አይነት ሰዎችን ነው የሚይዘው መንፈስ። ከዛ ወደ ሚዲያ ያወጣቸውና ድርቅ ያደርጋቸዋል።
ልባቸውን ግግም። አንዲትም ልጅ አለች ልክ እንደዚሁ ደረቅ የሆነች፣ ካፈርኩ አይመልሰኝ በዛው በተሳደበችበት ስድብ ውስጥ ገብታ ዝም ብላ በሚዲያ እየወጣች ስትብጠለጠል፣ እሷም ስታብጠለጥል ስታብጠለጥል መጨረሻ ላይ ዝም ብላ ቁጭ። ከዛ የዩቲዩብ ማሞቂያ ሆነች፣ የገንዘብ ማከማቻ። ዝም ብሎ በቃ ማለት የሚሰራው ስራ እንኳን ለነፍስ የሚጠቅም ነገር የለውም እዛ ውስጥ። ለስጋ ነው እየተሰደበች ያለችው፣ ግን ለዘላለም ለምትወልደው ልጅም ጭምር የሚሆን ነገር ነው ስድቡ። ልጅ ስትወልድም ልጇን የምታሳምነውም ያንን ልቧን ነው። ግን ይቺ ልጅ ቤተሰቧ እናቷ ምን ያመልኩ ነበረ፣ አባቷ ምን ያመልኩ ነበረ፣ ቤተሰቦቿን ዘሮቿን አይነ ጥላ እንዴት አድርጎ ቡዳ እንዴት እንደበላት በልጅነቷ በሕፃንነቷ በቡዳ ተበልታ ሊሆን ይችላል። ራቁቷን ስትወጣ የጎረምሳ ማዕት ነው የሚመለከታት። በጣም ብዙ ወጣቶች ያዩዋታል። የጠንቋይ ልጅ ያያታል። የደብተራ ልጅ ሊያያት ይችላል። መናፍስትን የሚሰበስቡ የዝሙት መንፈስ ያለበት ወንድ፣ በጣም ብዙ ወንዶች ያዩዋታል። ስለዚህ የሁሉም ሰው አይን እሷን ስለሚመለከት ስለ ቡዳ ያስተማርኩትን ሰምታችኋል። ቡዳ ምንድን ነው ብዬ ያስተማርኩትን የብዙ ሰዎች አይን አንዲት ሙሽራ ራቁቷን ሆና ተገልጣ በሰርጓ ቀን ውላ ማታ ትታመማለች ብዬ እንደተናገርኩት ይቺም ልጅ ሞዴል ሆና በራቁቷን እዛ ስትገላጥ ስትል ትበላለች፣ በ screen ትበላለች። ስለዚህ ጤነኛ ነገር አትናገርም፣ አትፍረዱባት። የምትናገረው ንግግር ምን አይነት ንግግር ነው ብላችሁ ነው ማሰብ ያለባችሁ። አሁንም ደጋግሜ እናገራለሁ፣ እባካችሁን ስድብ አትጻፉ። እህቴ እስቲ ግቢና ይህን ትምህርት አዳምጪው፣ ይህን ይህን ነገር እስቲ አዳምጪው እባክሽን ብላችሁ በኢንስታግራምም በትዊተርም በቴሌግራምም በምንም በሚል ብቻ ገብታችሁ ምከሯት። ምክር ነው፣ እህትነትን ወንድምነትን አሳዩ እንጂ መጥፎ ነገር አትጻፉ። ምን ዘመን ላይ ደረስን ብላችሁም አታሳቋቸው። መንፈሳዊነትን አስተምሩ። እህታችን ወዳ አይደለም፣ በቃ በቡዳ ተበልታለች። አዎ። የዛር መናፍስት የቤተሰቦቿ መናፍስት ላይዋ ላይ አለባት። አዎ። ወደ ህዝብ ወጥታ እንድትናገር የሚያደርጋት የነጮች አስተሳሰብ፣ የሮሃኒያ መንፈስ ወይም ደግሞ የነዚህ የዘፋኞቹ መንፈስ ኪም ካርዳሽያን የምትባለው የነሱ መንፈስ ገብቶባታል። አዎ። እንዴት ነው ግን የሚያስታውቀው ሲባል ፍጹም ሰው ሆኖ ነው የሚያወራው። ልጅቷ አሁንም ስታወራ ራሷን እና ትናንትና የተነገራትን ነገር ወይም ትናንትና የተሰደበችው ነገር ዛሬ ደግማ እጥፍ አድርጋ የምታቀርበው ከሆነ normally ከሰው ባህሪ ውጭ ናት። ይሄ ሰው ባህሪ አይደለም። አሁንም እኔ የምናገረውን ነገር ሰምታ እጥፍ ልታደርገው ትችላለች። እና ለእንደዚህ አይነት ሰው መጀመሪያ እሷ ፈቃደኛ ሆና ማዳመጥ የምትችል ከሆነ ማዳመጥ እንድትችል ማድረግ፣ ካልሆነ ግን እንደው እውነት እግዚአብሔር ተአምራት ፈጥሮ በህሊናዋ ላይ አንድ የሆነ ቃላት click አድርጎ በተአምራት እንድትድን ጸበል እንድትረጭ ካላደረገ በስተቀር እንዲህ አይነት ሰው በፍጹም ዛሬ ይመለሳል ብላችሁ አታስቡ። እድሜው ራሱ ወሳኝ ነው። ያለችበት እድሜ፣ ያለችበት የውበት ደረጃ፣ የስጋ ውበት ማለት ነው። እንደገና ደግሞ አሪፍ አሪፍ የሚሏት በዙሪያ ያሉ ሰዎች የሚያደንቋት ነገር እሱ ራሱ በጣም ነው የሚያነሳሳት። Catalyst ይሆኑላታል፣ ያቀጣጥሏታል። እና ብዙ ኬሚካሎች አሉ በውስጧ እሷን የሚያነሳሱ። ከዛ ዋናዎቹ ግን መናፍስቶቹ ናቸው፣ ውስጥ ያሉት ናቸው። እማዬ አባዬ በቤታቸው ውስጥ ምን ያደርጉ እንደነበረ ለማጣራት ጥረት ካደረገች ትድናለች ይቺ ልጅ። በእውነት ነው የምላችሁ። በህዝብ ፊት ትመሰክራለች። በጣም ብዙ የመሰከሩ ወደ ህዝብ መውጣት የማይፈልጉ ብዙ አርቲስቶች አሉ። ሰምታችኋል። ሞዴል የነበሩ እንዴት አይነት ቀሚስ መስፋት እንደጀመሩ ገጠመኝ ላይ የነበሩትን አይታችኋል። ትናንትና የነበሩ አመለካከቷና ዛሬ ያለው የምትሰፋቸው ቀሚሶች አሁን የሚለያዩ ናቸው፣ አይገናኙም። አሁን በጣም ደሳስ የሚሉ ቀሚሶች ካያችሁ ቢያንስ ገጠመኝ ላይ የቀረበችው ልጅ የምታቀርበው አቅርቦት ነው። የሚገርም የሚገርም ቀሚስ ነው የምታቀርበው። በፊት ግን የምትለብሳቸው ልብሶች፣ የምታቀርባቸው ሁሉ ነገር በሙሉ የተሳሳተ ነበረ። ሰውን ወደ መበላት ወደ ቡዳነት የሚቀይር ልብስ ነበረ እና ሰው ወዶ አይደለም እንዲህ የሚሆነው። እስቲ ለቤተሰቦቿ ውርደት ነው የሆነችው። ምናልባት ቤተሰቦቿ በዚህ አጋጣሚ ምን አይነት አመለካከት እንደሚኖራቸው ባላቅም እኔ እርግጠኛ ነኝ ኢትዮጵያዊነት ወይም እውነት ሰብአዊነት ካላቸው ተዋርደዋል ማለት ነው። ግን ሰብአዊነት ከሌላቸው እሰይ በርቺ ልጄ እያሏት ሊሆን ይችላል፣ አይታወቅም። ሁለተኛ ነገር ዘመዶቿ ያፍሩባታል፣ ጓደኞቿ ያፍሩባታል። ጓደኞቿ በእርግጥ ማን እንደሆኑ ባናቅም እኔ እንጃ የሰፈር ሰው ራሱ ምን አይነት አመለካከት እንደሚኖረው። ለምንድን ነው ይሄን እምላችሁ መሰላችሁ? ኢትዮጵያዊነት ማለት ምን ማለት እንደሆነ ልቧ ያውቀዋል። ስለዚህ እቺ ልጅ ኢትዮጵያዊነት በውስጧ የለም ከስሟ ጀምሮ። ስለዚህ ወደ እውነተኛ ነገር እንምጣና እህታችንን እስቲ ተወት እናርጋት፣ ራሳችንን እስቲ እንመልከተው። እባካችሁን ቲቶን ሁኑ፣ ቅዱስ ቲቶን ሁኑ። እንዴት ነው ቲቶን መሆን የሚቻለው? የዋህነት፣ ከዛ በኋላ መርማሪነት። ይሄ ነው በቃ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅዱስ ቲቶ ከሰማዕቱ ከቅዱስ ቲቶ ረድኤት በረከት ያካፍለን። እንዲሁም ሀገራችን ኢትዮጵያን ሰላም ያድርግልን። የሞቱትን ነፍሳቸውን ይማርልን። በሕይወት ያሉትን በጦርነት ውስጥ ያሉትን ደግሞ ልቦና ይስጥልን። ሀገራችን ትንሣኤዋን የምናይበትን እንዲሁም ደግሞ ሰላም የምናይበትን ጊዜ ያፍጥንልን፣ ያቅርብልን። 2014 የተባረከ ዘመን ይሁንልን። መከራም ከሆነ መከራውን ተቋቁመን፣ ስቃይም ወይም ሰማዕትነትም ከሆነ ሰማዕትነቱን ተቀብለን የምንድንበት ያድርግልን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚያ ዘመን ስለ ሕዝቡ የሚቆመው ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያ ዘመን ድረስ እንደ እርሱ ያልሆነ የመከራ ዘመን ይሆናል። በዚያም ዘመን በመጽሐፉ ተጽፎ የተገኘው ሕዝብህ ሁሉ እያንዳንዱ ይድናል። ትንቢተ ዳንኤል 12 ቁጥር 1።
ግንባሬን አልሰጥህ መሳለሚያዬ ነው፣ ቀኝ እጄን አልሰጥህ ማማተቢያዬ ነው። መላው ሰውነቴ የአምላክ ማደሪያ ነው። ጠላቴ በኢየሱስ እቃወምሃለሁ። በትምህርተ መስቀል እገስጽሃለሁ። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። አስጨናቂው ዘመን እንደሆን አውቃለሁ፣ ግን ደግሞ ጌታዬ ሁሌም ከፊቴ ነው። ሊፈጸም ግድ ነው ጌታ ያለው ሁሉ፣ የትንቢት ጊዜ ነው እንዲፈጸም ቃሉ። ስለዚህ አልሰጋም በነገሮች ሁሉ፣ ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። እምነቴን ላልከዳት ከንቱ ትለፋለህ፣ ምልክቴ መስቀል መሆኑን ታውቃለህ። የሞት መርዝ ያለበት ምልክት አልሻም፣ እስከ መጨረሻ የሚጸና አይሞትም። ሥጋዬም ብትገለው ነፍሴን አታገኝም። ባልጠበቅኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ። በሚያብለጨልጨው ዓለም ተደብቀ ለሰው ልጅ አሳቢ ለመሆን ትሻለ፣ ግን አንስተውም ዘዴህ መቼ ጠፋን።
እናመልጥሃለን ወንጌል እያነበብን፣ ቀኒቱም ታጥራለች በአምላከ ቅዱሳን። ባልጠበኩት መንገድ አደባሆይ ጠላቴ፣ ደሞ በዚህ መጣ እስትንፋስ ሕይወቴ። ለእኔስ አንድ ያለኝ አማኑኤል አባቴ፣ የሥላሴ ልጅ ነኝ ገለል በል ከፊቴ።
እግዚአብሔር በአንድ መንገድ በሌላም ይናገራል፣ የሰው ልጅ ግን አያስተውልም። መጽሐፈ ኢዮብ ምዕራፍ 33 14። አነሳስቶ ላስጀመረን አስጀምሮ ላስጨረሰን ለልዑል እግዚአብሔር ክብር ምስጋና ይድረሰው፣ አሜን።